በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የማምላክ የወላዲተ አምላክ የድንግል ማርያም የአስራት የቃል ኪዳን ልጆች፣ በወደደን እስከ ሞት ድረስ ባፈቀረን በመድኃኒተ ዓለም በኢየሱስ ክርስቶስ ፍጹም ሰላምታ ሰላም እላችኋለሁኝ። በያላችሁበት የእግዚአብሔር ሰላም፣ የእግዚአብሔር ጸጋ፣ የእግዚአብሔር ሞገስ፣ የእግዚአብሔር ቸርነት፣ የእግዚአብሔር ማዳን ብዙ ትትረፍረፍ ይበልላችሁ። የእናቱ የእናታችን የማምላክ የወላዲተ አምላክ የድንግል ማርያም አማላጅነት፣ የአምደው ቅዱስ ሚካኤል ተራዳኢነት፣ የቅዱስ ገብርኤል ጠባቂነት፣ የሰማዕቱ የቅዱስ ጊዮርጊስ ተራዳኢነት ከሁላችን ጋር ይሆንልን። የጻድቃን የሰማዕታት የነቢያት የሐዋርያት ምልጃ ቃል ኪዳናቸው ጸሎት ልመናቸው በያለንበት ይጠብቀን ይጠብቃችሁ። የተዋህዶ ልጆች እንኳን አደረሳችሁ። ውሃ አዘጋጁና የቅዱስ ጊዮርጊስን ቃል ኪዳኑን፣ ቅዱስ ጊዮርጊስ እንግዲህ ለኢትዮጵያውያን የተሰጠ ታላቅ የሆነ ሰማዕት፣ ቅዱስ ጊዮርጊስ በአባቱ ሮማዊ ማለትም ጣሊያናዊ በአሁኑ በድሮ ሮም በአሁን ጣሊያን፣ በእናቱ የብሔሩት አገር ሰው ነው። በአባቱ ምንድን ነው አልኳቸው? በአባቱ ሮማዊ ወይም ደግሞ በአሁኑ አጠራር ጣሊያናዊ፣ በእናቱ ደግሞ ፍልስጤማዊ፣ በብሔሩት በፍልስጤም አገር እናቱ ተወልዳ ያደገች ስትሆን ሮማዊ ሰው ወይም ጣሊያናዊ አግብታ በተቀደሰ እና በሀብት በንብረት የበለጸጉ ሲሆኑ የወለዱት ልጃቸው የዓለም ኮከብ የሆነ ፍጡነ ረድኤት ፈጥኖ የሚረዳ ሰውን የሚረዳ አጋንንትን ርኩሳን መናፍስትን የሚቀጠቅጥ በጦር ወግቶ በሰይፍ ቆራርጦ ከሰው ልጆች ላይ የሚያጠፋና የሕይወታችንን መስመር መንገዳችንን ወደ ክርስቶስ የሚያስተካክል የሚመራ ታላቅ የሆነ ሰማዕት ነው እና ቅዱስ ጊዮርጊስ በተለይ ለእኛ ለኢትዮጵያውያን ረዳት ሆኖ ለሀገሪቷ ጠባቂ፣ ለአባቶቻችንም ደግሞ የጦር መሪ ሆኖ ራሱ ቅዱስ ጊዮርጊስ ጣሊያኖች ኢትዮጵያን በወረሩ ጊዜ ጣሊያኖችን ቀጥቅጦ አንበርክኮ በግልጽ እየታያቸው በሰማይ ላይ እየታያቸው በነጭ ፈረስ ላይ ሆኖ በነጭ ፈረስ ላይ ተቀምጦ አንድ ወጣት ጨረሰን ብለው በአንደበታቸው እስከሚመሰክሩ ድረስ ለኢትዮጵያ እና ለኢትዮጵያውያን ለአባቶቻችን ይህን ያህል ተጋድሎ አድርጎልናል ማለት ነው። ኢትዮጵያንና ኢትዮጵያውያንን ኢትዮጵያን ከመወረር ሃይማኖቷን ከመውደም የጠበቀና የታደገ ነው። አያችሁ፣ ቅዱሳን ሰማዕታት ብሔር የላቸውም። ተመልከቱ፣ በብሔርና በሀገር ቢሆን ኑሮ ቅዱስ ጊዮርጊስ ሮማዊ ነበረ። ተወልዶ ያደገው ሮም ላይ ነው። አባቱ ባለስልጣን የነበረ ነው። እንግዲህ የሚገርማችሁ ነገር ማለት ነው፣ በጣም እኔ ከአእምሮ በላይ ይሆንብኛል አንዳንድ ጊዜ ማለት ነው። አሁን የሀገሬን ሰዎች ማገዝ አለብኝ መርዳት አለብኝ አላለም እኮ። እውነትንና እውነትን ተከትለው ነው የሚሄዱት ቅዱሳን ማለት ነውና የእግዚአብሔር የሆኑትን አሁን እነሱ ከዘር ከቋንቋ ጋር አይደለም መንገዳቸውም ኑሯቸውም አስተሳሰባቸውም ማለት ነው። እኔ በጣም ይገርመኛል እና ይሄንን ሳስብ እኛ ሰዎች ምን ነካን ብዬ አስባለሁ። ምን ነካ ይህን ያህል መዋረድና መውረድ ለምንድን ነው እላለሁኝ። እና ይህ ቅዱስ ጊዮርጊስ እንግዲህ አባቶቻችን አፄ ምኒልክ ጽላቱን ይዘው የሰማዕቱ የቅዱስ ጊዮርጊስን ጽላት ይዘው ነው ማንን ሊዋጉ የሄዱት? ጣሊያንን ሊዋጉ፣ ሀገራችንን ሊወሩ ሃይማኖታችንን ሊቀይሩ የመጡ ክፉ ሰዎች ድንበር አልፈው መጥተዋልና ባህር ከፍለው ተሻግረዋልና ዝመት ክተት ብለው ሰራዊቱን ሴት ወንድ ሳይል የሰማዕቱ የቅዱስ ጊዮርጊስን ጽላት ይዘው ካህናት አባቶች ጸሎት እያደረጉ ምህላ እያደረሱ ጳጳሳቱ፣ ካህናቱ፣ ዲያቆናቱ ሁሉ በደረጃ በማዕረጉ ጣሊያንን ተዋግተው የቅዱስ ጊዮርጊስ ኃይል የተገለጠበት ኢትዮጵያን ምን ያህል እንደሚታደጋት የታየበት እና ያየንበት አሁንም ዛሬም እንዲሁ በሀገራችን ላይ በልዩ ልዩ ቦታ ድንቅ ድንቅ ነገርን ድንቅ ተአምራትን እያደረገ ምዕመናንን እየፈወሰ የክርስቶስን ሕዝብ ሕዝቡ አድርጎ ዛሬም እየጠበቀ ይገኛል ማለት ነው እና ፍጡነ ረድኤት ይባላል። ፈጥኖ ደራሹ ቅዱስ ጊዮርጊስ ይባላል እና ውሃ አዘጋጁ። በመጀመሪያ ይሄ በረከት አያመልጣችሁ። ምክንያቱም ቅዱስ ጊዮርጊስ የአንድ ሀገር ሕዝብ ብሔሩት ሂዶ ደራጎን ገድሎ ሲያመልኩት ሲከተሉት የነበረውን ሕዝቡን ሲጨርስ የነበረውን ድራጎንን ገድሎ የአንድ ሀገር መንግስት የአንድ ሀገር ሕዝብ ከነ መንግስታቸው አጥምቆ አስተምሮ የአንድ ሀገር ሕዝብ ለክርስቶስ ያስረከበ ሰማዕት ነው። በባቢሎን በፋርስ ሂዶ ጣዖታቱን አጋንንትን አሳፍሮ ጣዖታቱን ምድር ተከፍታ እንድትውጣቸው አድርጎ ነገስታቱን አሳፍሮ ሕዝቡን አስተምሮ ንስሐ እንዲገቡ አድርጎ ለክርስቶስ መንግስት ያበቃ ያዘጋጀ ሰማዕት ነው። ታዲያ ይህንን ሰማዕት በእጃችሁ ላይ መጽሐፉ ገድሉ ተአምሩ ካላችሁ አንብቡ፣ ተጠቀሙ። ይህንን የሰማ እርኩስ መንፈስ አጋንንት እየተቃጠለ እየተቀጠቀጠ እየበነነ እየተነነ ይወጣል ከኛ። ስለዚህ አጠር ያለች ከሰማዕቱ ቅዱስ ጊዮርጊስ መቅድም ገድል ተአምር መካከል አጠር ያለች የመጀመሪያ መግቢያ የሆነችውን እንደው አጠር አድርጌ በረከቱ እንዲደርሳችሁ ነው። ቃል ኪዳኑ በየጆሮአችን እንዲሰራጭና በአእምሯችን ውስጥ ያደፈጠውን አስጨናቂ መከራ ፈተና የሚያመጣብንን ርኩስ መንፈስን አጋንንትን በእሳት አለንጋ በእሳት መዶሻ የሚቀጠቅጥ የሰማዕቱ የቅዱስ ጊዮርጊስ መቅድም እናነባለን፣ እንጸልያለን ማለት ነው። ይሄንን ሲሰማ እርኩስ መንፈስ አጋንንት በውስጣችሁ ያደረ እርኩስ መንፈስ አጋንንት ያዛጋችኋል፣ ያንጠራራችኋል፣ ያስለቅሳችኋል፣ ድብርት እንቅልፍ ያመጣባችኋል፣ ሌላም ሌላም ያሳክካችኋል፣ እንደ ጉንዳን የሚቆነጥጣችሁ የተለያየ ምልክት ይሰጣችኋል ማለት ነው። ያ ምንድነው? የቅዱስ ጊዮርጊስ ቃል ኪዳን የሰማነው ቃል ኪዳን የሰማዕቱ የቅዱስ ጊዮርጊስ ተአምር በእኔና በእናንተ ላይ እየተገለጠ ርኩስ መንፈስ አጋንንት እየቀለጠ ስለሆነ ያን ጊዜ ከመስማት እንዳትቆጠቡ፣ ቪዲዮውንም እስከ መጨረሻው ተመልከቱ። ሰምታችሁም ለሌላው share አድርጉ። እግዚአብሔር ከሁላችን ጋር ይሆንልን። በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። ልዳ በምትባል ሀገርም ከአንድ ስሙ ዘረንቶስ ከተባለ በወርቅና በዕንቁ እጅግ የከበረ መስፍን ተወልዶ ፀሐይ ልዳ ወፋርስ ወኮከበ ቢሩት ተብሎ የተሰየመ በዚያች ክርስቲያኖች በታጡበት አብያተ ክርስቲያናት በተዘጉበት ቅዱሳት መጻሕፍትን በተመዘበሩበት ዘመን ከአላውያን ነገስታት ጋር ብቻ ለብቻ ተጋትሮ የክርስቶስን ሃይማኖት እንደ ፀሐይ ጮራ በዓለም ላይም የፈነጠቀ የታላቁ የሰማዕት የቅዱስ ጊዮርጊስ መጽሐፈ ገድል ወተአምር ይህ ነው። ዓለም ለመኖሪያችን ተዘጋጀ፣ እኛም ላልተወሰነ ጊዜ ነዋሪዎቿ ለመሆንም ተፈጠረን። ዓለም እኛን ካጣች ዓለምነት የላትም፣ እኛም ዓለምን ካጣናት እኛነታችን ከንቱ ነው። እግዚአብሔር በዚህና በወዲያ ሁለት ዓለማትን ሰራልን። ይሄኛው ዓለም ስራን ሰርቶ ተግባርን አከናውኖ በስራው ውጤትም መንፈሳዊ ዲግሪ ወይም ሰርተፊኬት መቀበያ ሲሆን የወዳኛው ዓለም ደግሞ የዚህን ዓለም የፈተና ውጤት የያዘ ጦማር ይዞ ዋጋ ማገኛ ነው። ስራ በሁለት አይነት ይከፈላል። ይኸውም አንደኛው ደግ ምግባር፣ ሁለተኛው ክፉ አድራጎት ሲሆኑ ዋጋቸው በየአንጻራቸው የተዘጋጀ ነው። ሁሉንም እንደየስራው ዋጋውን ትከፍለዋለህ እንዳለ መዝሙረኛው ቅዱስ ዳዊት መዝሙር 61 ቁጥር 12 ላይ። ለደግ ስራ ቅርንጫፎች ሁሉ አሉት። አንደኛው ይህንን ዓለም ንቆ ከአላውያን ከአረማውያን መካከልም ገብቶ ስለ ክርስቶስ አንገትን ለስለት ጀርባን ለግርፋት ሰጥቶ ድልን ተቀዳጅቶ ክብርን ተጎናጽፎ ፍጹም መንግሥተ ሰማያት መውረስ ሲሆን፣ ሁለተኛው የእግዚአብሔርን ትእዛዝም ጠብቆ በሰላም የመኖር ግዴታ መኖሩን ተረድቶ በስራ መጠን ዋጋን ማግኘት ናቸው። ቅዱስ ጳውሎስ እንደኔ እንደኔ ቢሆን ሰው ሁሉ ድንግልናውን ጠብቆ በድንግልና ቢኖር እወዳለሁ። ደግሞ ዘርን ለማትረፍም ወንድ በአንድ ሴት ሴትም በአንድ ወንድ ጸንተው በሕግ ተወስነው ቢኖሩ እወዳለሁ ብሏል። ይህም በእነኚህ በሁለቱ መካከልም የክብር ተበላላጭነት መኖሩንም ያስረዳል። ስለዚህ ነው እነ ቅዱስ ጊዮርጊስ የዚህን ዓለም የምስፍንና ብልጽግና ለወዳኛው ዓለም ለውጥ አድርገው ወደ ሰማዕትነት ጎዳና ያመሩት። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሴት ከወለደችው ወንድ ሁሉ ዮሐንስን በመንግሥተ ሰማያት የሚስተካከለው የለም ብሎ እንደተናገረ፣ ዮሐንስ እንግዲህ በመጽሐፍ ቅዱስ ውስጥ ብዙ ዮሐንሶች አሉ። ዮሐንስን ሴቶች ከወለዱት ወንድ ዮሐንስን የሚመስል የለም አይኖርም የተባለለት መጥምቀ መለኮት ቅዱስ ዮሐንስን ነው። ማንን አልኳችሁ? ቅዱስ መጥምቀ መለኮት ቅዱስ ዮሐንስን ነው። በመንግሥተ ሰማያት የሚመስለው የሚተካከለው የለም ብሎ እንደተናገረ ቅዱስ ጊዮርጊስም በሰማዕታት ዓለም የሚወዳደረው እንደሌለ ጌታችን መስክሮለታል። ቅዱስ ጊዮርጊስን የሰማዕታት አለቃ ብሎ በሰማዕትነትም የሚወዳደረውና የሚስተካከለው የለም ብሎ በ7 ዓመት ውስጥ ተጋድሎ ያደረገ 7 ዓመት ተጋድሎ በ7 ዓመት ተጋድሎ ውስጥ 3 ጊዜ ሞቶ 3 ጊዜም እየተነሳ ነው። በጣም የሚገርም እኮ ነው። ይሄንን መስማት በጣም መታደል ነው ወገኖቼ፣ የተዋህዶ ልጆች። ነቢዩና ንጉሱ ዳዊትም ፍልስጤማዊ ጎልያድ በኃያልነቱና በመሳሪያው ታብዮ በእስራኤል ላይም ሲላገድባቸው ወይም ሲያላግጥባቸው በማየቱ አንዳችም ማመንታት ሳያመነታ በእግዚአብሔር ኃይልም ግንባሩን በድንጋይ ተርክኮ በገዛ ሰይፉ ራሱን ቆርጦ ድል ከማግኘቱ በላይም ከእስራኤልም እልግጫን ወይም መዘባበትን ስድብን እንዳራቀ ሁሉ ቅዱስ ጊዮርጊስም ገና 20 ዓመት ያልሞላው ጉብል ሲሆነው ከትውልድ ሀገሩ ውጪ የሆነች ብሔሩት በምትባል ሀገር መንፈሰ ሰይጣን ደራጎን ወይም ዘንዶ፣ አያችሁ አሁን ሰይጣን በምን ይመሰላል ማለት ነው? በደራጎን ተመስሏል፣ በዘንዶ ይመሰላል፣ በእባብ ይመሰላል ማለት ነው። ስለዚህ ያ ሰይጣን ሔዋንን ያሳታት ሰይጣን ብሔሩትንም በብሔሩት ይኖሩ የነበሩ ሰዎችንም አስቷቸው ወይም ሲያስታቸው ለብዙ ዘመን ልጆቻቸውን ሲያስገብራቸው የኖረ ዘንዶ ሰይጣኑ በዘንዶ ላይ አድሮበት ስለነበረ ምንድን ነው የሚለው? ከትውልድ ሀገሩ ውጪ የሆነች አለ ብሔሩት በምትባል ሀገር መንፈሰ ሰይጣን፣ አያችሁ፣ መንፈሰ ሰይጣን በደራጎን ወይም በዘንዶ አያችሁ አድሮ አሁን በሔዋን ላይ ያደረ ሰይጣን በእባብ ገላ ተሰውሮ በእባብ ላይ ያደረ ሰይጣን በደራጎን ላይ አድሮ ያ ቀድሞ ሔዋንን አዳምን ከገነት ያስወጣው ሰይጣን አሁንም በቤሩት ይኖሩ የነበሩትን ሰዎች ሰይጣን በደራጎን ላይ አድሮ ልጆቻቸውን ሲበላባቸው ኑሯል ማለት ነው። ሲገበርለት ኑሯል ማለት ነው። አድሮ ህዝቡን ሲያስመልካቸው ልጆቻቸውን ለዘንዶ ሲያስገብራቸው ሲኖር የዚያው የብሔሩት ሀገር ገዢ ልጅ ተረዋ ደርሶ ለዘንዶው ግብርም በሚሰጥበት ቦታ ለመስዋዕት ቀርባ ዘንዶው እስኪመጣ ተዘጋጅታ ስትጠባበቅ አገኛት ይላል። በስዕሉም ላይ አይታችሁት ከሆነ አንድ ወጣት እጇ እግሯ ተጠፍንጎ ታስሮ ዛፍ ላይ ታስራ ዘንዶውን ለዘንዶ ተገብራ ዘንዶ መጥቶ እስከሚበላ ድረስ ታስራ እየጠበቀችና ነፍሷ እየተጨነቀች የነበረችን አንዲትን ወጣት ነው ቅዱስ ጊዮርጊስ ደርሶ ያዳናት ማለት ነው። ማንን? ዘንዶውን ገድሎ ሰይጣንን ካለበት ከምድረ ገጽ አጥፍቶ ማለት ነው። ወዲያውኑ ዘንዶ በእግሩ እያኮበኮበ በክንፉ እየበረረ በጭራው የበረሃውን እንጨት እያማታ መጣ። ቅዱስ ጊዮርጊስንም ባየው ጊዜ ምላሱን እንደ እሳት ነበልባልም አውለበለበ። መርዙን ሊነዛበትም ቸኮለ፣ ይበላውም ዘንድም ጎመጀ። ኃያሉ አርበኛ ቅዱስ ጊዮርጊስ ግን ያለምንም ድንጋጼ በስመ አብ ወወልድ ወመንፈስ ቅዱስ ብሎ በትምህርተ መስቀልም ቢያማትብበትም ዓይኑ ጨለመ፣ መርዙ በረዘ፣ ኃይሉም ደከመና በቅዱሱ ሰማዕት ፊትም አስተብርኮ አደረገ። አስተብርኮ ማለት ሰገደ፣ ተንበረከከ ማለት ነው። ኃይሉ የሰይጣን አድሮበት ስለነበረ ያ ሰይጣን ከሱ ሲወገድ ዘንዶ ምን አለ? ተዝለፈለፈ፣ አቅም አጣ፣ መስገድም ጀመረ አለ። ቅዱስ ጊዮርጊስ ሰይፉን በታጠቀበት ዝናርም የዘንዶውን አንገት አስሮ ወለተ ብሔሩተ መኮንንን እያስጎተተ የመኮንን የብሔሩትን መኮንን የሆነውን ልጁን የታሰረችውን ልጅ ፈቶ እሷ እንድትጎትተው አድርጎ እያስጎተተ አለ። ከከተማው ክልልም ውጪ አውጥቶ የሀገሩን ሕዝብ ሰብስቦ ከእንግዲህ ወዲህ እሱን ከማመን በቀርም ምንም ምን የማይሻውን ሰማይና ምድርን በፈጠረ ጌታ በኢየሱስ ክርስቶስ እመኑ። ይህንንም ልጆቻችሁን ሲያስገብር ሰማያዊና ምድራዊ ነፃነታችሁን ገፎ ሲያስጨንቃችሁ ሲያሰቃያችሁ የኖረውንም ደራጎን እንሆ በእግዚአብሔር ኃይል በጦር ወግቼ እገድለዋለሁ ብሎ ዘንዶውን ገድሎ በአንድ ጊዜ የአንድ መንግስት ሀገር ሕዝብም በእግዚአብሔር ስም አሳምኗል። ተመልከቱ እንግዲህ በእውነት ይሄ ሰማዕት በልቦናችን ቤት ሊገባ በሁላችንም ልቦና ሊገባ ያስፈልጋል ማለት ነው። ጥበቃው ያስፈልገናል ማለት ነው። ከዚህም በኋላ የእግዚአብሔር መንፈስ በሰይጣን ከዚህም በኋላ የእግዚአብሔር መንፈስ በእጥፍ ድርብ እያደረበት ሄደ። በዚሁም ዓላማውም እስከ ሕይወቱ ፍጻሜ ድረስም ሊገፋበትም መንፈሳዊ ስሜትም ሕሊናውንም ቀሰቀሰው። ስጋዊ ፍቃድንም ፈጽሞ ተወገደለት። ስጋዊ ፍቃድ በሙሉ ዓለማዊ ሕይወት በሙሉ ከሱ ተወገደለት። የልጅነት ጠባይም ድራሹ ጠፋለት። የዚህ ዓለም ምስፍንና ብልጽግና ከልቡ ተፋቀለት። በወርቁ ላጊጥ በአልማዙ ልንቆጥቆጥ አላለም። ባሮቹንም አሽከሮቹንም ነፃ አወጣቸው። እንዲሁ አሁንም እግዚአብሔርን ወደማያውቁ በጣዖትም በሚያመልኩ ሰዎች ብሔረ ፋርስ ሄዶ ከዚያም በተለመደው ቆራጥነቱ ጀግንነቱ የእግዚአብሔርን መንግስትም የክርስቶስንም ሃይማኖትም ለማስተማርም ዝግጁ ሆነና እናንተ አላውያን አረማውያን ነገስታት ለነዚህ ለማይሰሙ ለማይለሙ ለማይናገሩ ለማያዩ ከጎን ጎናቸውም እንኳ መንቀሳቀስ ለማይቻላቸው በሰው እጅ ለተሰሩ ምስል ወይም ጣዖት ለምን ትሰግዳላችሁ? ተመልከቱ እንግዲህ ለጣዖት የሚሰግዱ አሁንም ዛሬም አሉ። ለጨሌ የሚሰግዱ ማለት ነው። የሰይጣን ማደሪያ ራሳቸውን ያደረጉ የዛር መንገሻ ያደረጉ የስላሴን ህንፃ ስላሴን የጣዖት የሰይጣን ማደሪያ ያደረጉ ሰው ላይ መተት የሚልኩ ሰዎችን ሰይጣን በእነሱ ላይ አድሮ ሰዎችን እንዲያሳድድ፣ ሰዎችን እንዲያስር፣ ሰዎችን እንዲገድል፣ ሰዎችን በሽተኛ እንዲያደርግ መሳሪያህ ነን ብለው ራሳቸውን አሳልፈው በደም ገብረው ወደ ራሳቸው ያመጡ ሰዎች አሉ። እንደነዚህ አሁን እንደ በፋርስ እንዳሉ ሰዎች ማለት ነው። ተመልከቱ እንግዲህ ቅዱስ ጊዮርጊስ ምንድን ነው ያላቸው? ለጣዖት ለምን ትሰግዳላችሁ? ነገር ግን ሰማይና ምድርን ፀሐይንና ጨረቃን ከዋክብትን ሰውንና መላእክትን እንስሳትንና አራዊትን ባህርን እመቃትንና አየራትን ነፋሳትን ተራሮችን ኮረብታዎችን ሌላውንም የሚንቀሳቀሰውንና የማይንቀሳቀሰውን የሚታየውንና የማይታየውን ሁሉንም በየነገዱ የፈጠረውን እግዚአብሔርን አምልኩ እያለ አስተማራቸው። ክብር ለመድኃኔዓለም ይሁን። አስተማራቸው። ሰባ ነገስትም ግን ይህ ከኛ ወገን ያልሆነ የማናውቀውን አማልክቶቻችንን ሊያረክስ፣ ሃይማኖታችንን ሊያቃልል፣ ክብራችንን ሊቀንስ፣ ሕዝባችንን ሊያታልል ከየት መጣ? ወስዳችሁ በእሳት አቃጥላችሁ በድንጋይ ወግራችሁ ግደሉት ብለው ጭፍሮቻቸውን አዘዙ። ነገስታቱ ማለት ነው። ጭፍሮቹም እንደታዘዙት አድርገው ሲመለሱ ቅዱስ ጊዮርጊስ ገድለውት ሙቷል። ነገር ግን እግዚአብሔር ደግሞ ስም አልቦ ነገር ዘይሳነው ለእግዚአብሔር፣ ለእግዚአብሔር የሚሳነው ነገር የለምና ቅዱስ ጊዮርጊስን አስነሳው፣ ሕይወትም ሰጠው። ከዛ በኋላ ከኋላቸው ደርሶ እኔ የክርስቶስ ባሪያ አለ። እኔ የማን ባሪያ? እኔ የክርስቶስ ባሪያ። ሁላችሁም እኔ የክርስቶስ ባሪያ፣ እኔ የድንግል ማርያም ባሪያ፣ እኔ ቅዱስ ሚካኤል ባሪያ በሉ። ክርስቶስ ደግሞ ምን ያደርጋቸዋል? እኔ ባሪያ ነኝ ስትሉ እሱ ደግሞ ያነግሰናል ማለት ነው። በቤቱ በርስቱ ያነግሰናል ማለት ነው። ክብር ይሰጠናል ማለት ነው። ስለዚህ ራሳችንን ምን ማድረግ አለብን? ለእግዚአብሔር ማስገዛት አለብን። እኔ የክርስቶስ ባሪያ እያለ ራሱን ዝቅ ያደርግ ነበረ። እኔ የክርስቶስ ባሪያ አለ። እናንተ ብትገድሉኝ ጌታዬ ኢየሱስ ክርስቶስ አስነሳኝ አላቸው። ጭፍሮቹም እኛም በአምላከ ቅዱስ ጊዮርጊስ አምነናል። አያችሁ፣ ይህንን ተአምር ሲያዩ ዛሬ እኮ የሚገርማችሁ ነገር ተአምር እንኳን እየተደረገ የሰሩት የላኩት መተት እንኳን እየፈረሰባቸው እያዩ አረ ይህስ ከእግዚአብሔር ጋር መገዳደር ነው፣ እግዚአብሔር ስራችንን አይቶብናል፣ አፍርሶብናል፣ ስራችን አልሰራም። በጸሎታቸው የላክንባቸው ሰዎች በጸሎት በስግደታቸው ስራችንን አበላሽተውብናልና ስለዚህ እንመለስ የማይል አእምሮ የተደፈነ ልቡናውን አእምሮ ለጣዖት ዙፋን ያደረገ በጣም ብዙ ሰው አለ ማለት ነው። ስለዚህ እነዚህ ሰዎች ግን የቅዱስ ጊዮርጊስን መነሳት እንዴ ገድለውታል። ምክንያቱም በዓይናቸው አይተውታል፣ በእጃቸው ገድለውታል። ተመልከቱ። ስለዚህ ሲነሳ ተአምር ነው። በቃ እውነተኛ አምላክ ነው። የቅዱስ ጊዮርጊስ አምላክ እውነተኛ አምላክ ነው። አዳኝ አምላክ ነው። ሕይወትን የሚሰጥ አምላክ ነው። ከሙታን የሚያስነሳ አምላክ ነው። ከሞት የሚያስነሳ የትንሣኤ ጌታ ነው ብለው በአንድ ጊዜ በቅዱስ ጊዮርጊስ አምላክ አመኑ። አያችሁ፣ በቅዱስ ጊዮርጊስ አምላክ ምን አሉ? አመኑ በማለት አለ አምነናል በማለት ወደ ነገስታቱ ወደ አለቆቻቸው ወደ ነገስታቱ አደባባይ ቀርበው በሰማዕትነትም እንዲሞቱ ተደርገዋል። ለምን? ቅዱስ ጊዮርጊስ የመሰከረውን ክርስቶስን የመሰከረለትን ክርስቶስን እነሱን መመስከር ጀመሩ። ከሞት በሚያስነሳው እኛም በጊዮርጊስ አምላክ አምነናል ብለው ሰማዕትነትን ተቀበሉ። ተመልከቱ፣ እንዲሞቱ ተፈርዶባቸው በሰማዕትነት አርፈዋል። አያችሁ። በዚህ አኳኋን ቅዱስ ጊዮርጊስ 7 ዓመት ተጋድሎ ቀጠለ። ለስንት ዓመት አልኳችሁ? የ20 ዓመት ሆኖ ተጋድሎውን ጀመረ። 27 ዓመት ሆኖታል ማለት ነው። ለ7 ዓመት ተጋድሎ ማድረግ ጀመረ። በ7 ዓመት ውስጥም 3 ጊዜ ሞቷል። በ7 ዓመት ውስጥ 3 ጊዜ እየሞተ ከመነሳቱ በላይም ያላደረገው ተአምር በሰውነቱ ላይም ያልደረሰበት ስቃይ አልነበረም። በትንሹ በመጋዝ ተተርትሯል፣ በምሳርም ተፈልጧል፣ በችንካር ተቸንክሯል፣ በመዶሻ ተቀጥቅጧል፣ በመርዝ ተፈትኗል፣ በጦር ተበሳስቷል፣ በእሳት ተቃጥሏል። የስጋውን እራሪ ፈጭተው በዱር በትኖታል። በዱር በትኖታል። በዱር ሲባል ይድራስ በሚባል ተራራ ላይ በትነውታል። አመዱን አቃጥለው እንግዲህ አስቡት፣ በመንኮራኩር ወይም ደግሞ በ mixer ታውቃላችሁ፣ የአሸዋ ማቡኪያ እየተሽከረከረ ቻይናዎችን ስታዩ መንገድ ሲሰሩ ፎቅ ሲገነቡ በሱ ፈጭተውታል። ከፈጩትም በኋላ አቃጥለውታል። ካቃጠሉትም በኋላ ይድራስ በሚባል ተራራ ላይ በትነውታል፣ አመዱን ማለት ነው። እና ቅጠሉ ሁሉ ምን ይል ነበረ? ተራራው፣ ሳሩ፣ ቅጠሉ ቅዱስ ጊዮርጊስ ቅዱስ ጊዮርጊስ ሰማዕቱ ለክርስቶስ እያለ ይጽፍ ነበረ። አያችሁ፣ ይህ የሆነው መቼ መሰላችሁ? ጥር 17 ሰባር አጽሙ እየተባለ የሚጠራው በዛን ጥር 17 ታስቦ ይውላል ማለት ነው። አያችሁ፣ በዱር በገደል ከበተኑት በኋላ ለነፋስ አዝርተውታል፣ በትነውታል። ሌላም ለጆሮ የሚቀፍ ለዓይንም የሚያጸይፍ ሰውነትን የሚዘገንን የብዙ ብዙ ስቃይም ደርሶበታል። እሱ ግን ጌታዬ አምላኬ ለሰው ልጅ ሲል በመስቀል ላይ መሰቀሉን እንዴት አላስብም እያለ ሰውነቱንም እያጽናና ከሚደርስበት ስቃይ የተነሳ የመጨረሻዋን የነፍስ ህቅታ ታህልም እንኳን አሳርፉኝ አላለም። ሲያሰቃዩት ሲያንገላቱት ማለት ነው። ዛሬ አሁን እኛ ትንሽ ፈተናው ጠንከር ሲል እኛ በጾም በጸሎት በንስሐ በስግደት ስንጠነክር ፈተናውም እንደዛው ጠንከር እያለ ይመጣል እና ምንድነው የእኛ ምክንያታችን? እንዲህ እንዲህ እየጸለይኩኝ እየሰገድኩኝ ፈተናው አልቆመም፣ ፈተናው አልቀነሰም ብለን ምን እንላለን ማለት ነው? ማማረር እንጀምራለን ማለት ነው። ማማረር ማጉረምረም እንጀምራለን። እንዲህ ጌታዬ በቃ ምንድን ነው እኔ እየጾምኩ እስከ መቼ ነው የምሰግደው? እስከ መቼ ድረስ ነው የምቀጠቅጠው? እስከ መቼ ድረስ ነው እኔ እንደዚህ የምጾመው? ራሴን ዝቅ የማደርገው፣ ራሴን የማጎሳቁለው? እንዲህ ሰማዕቱን ተመልከቱ እስኪ እንግዲህ እና የጸና ነው ክብር የሚያገኘው ማለት ነው። እስከ መጨረሻው የጸና እርሱ ግን ይድናል ነው ያለው መጽሐፍ ቅዱስ ማለት ነው። በዛ በማቴዎስ ወንጌል ምዕራፍ 24 ቁጥር 16 ጀምረን 13 ከ13 እስከ 16 ያለውን ስንመለከት ይህንን ቃል እናገኛለን ማለት ነው። እስከ መጨረሻው የጸና ይድናል። አያችሁ እና መጽናትንም ከሱ እንማራለን ማለት ነው። ተጋድሎን ከሱ እንማር። አትሰልቹ፣ አታጉረምርሙ። ከ7 ዓመት ተጋድሎም ፍጻሜ በኋላ ሲያሰቃዩት የነበሩት 70 ነገስታት፣ እንግዲህ ከ70 ነገስታት ጋር ነው ሲፋለም የነበረው ማለት ነው። እኛ በቤታችን ውስጥ በውስጣችን ካደረው እርኩስ መንፈስ ጋር መፋለም አቅቶን እሱ ከመናፍስቱም ከስጋ ለባሲያንም ጋር ነበር ሲጋደልና ሲፋለም የነበረው፣ መንፈሳዊ ትግል ሲታገል የነበረው ማለት ነው። አያችሁ፣ እርኩሳን መናፍስት ሰዎች ላይ አድሮ ያስሩታል፣ ይገርፉታል፣ ይገድሉታል፣ ይነሳል። በጣም የሚገርም ነገር እኮ ነው። እና ምን አለ የሰናፍጭ ቅንጣት ታክል የእሱን እንደው ፍቅሩን ቢሰጠን፣ እውነቴን ነው የምላቸው። 70 ነገስታትን ከነ ተከታዮቻቸው እሳት ከሰማይ ወርዳ እንድትበላቸው ጣዖታቱም ምድር ተከፍታ እንድትውጣቸው አድርጎ የሀገሩን ሕዝብ ግን በክርስቶስ ስም አሳምኖ በስሙና በጸሎቱ የሚታመኑትን በምኑና በምኑ በስሙና በጸሎቱ የሚታመኑትን መታሰቢያውንም የሚያደርጉትን ሁሉ እንዲምርለት ከጌታችን ከኢየሱስ ክርስቶስ ቃል ኪዳን ተቀብሎ አንገቱን ለሰይፍ ሰጥቶ በሚያዝያ 23 ቀን አርፏል። ተመልከቱ እንግዲህ ይህንን ክብር ይህንን ጸጋ ለቅዱስ ጊዮርጊስ የሰጠ ያቀዳጀ መድኃኒተ ዓለም ኢየሱስ ክርስቶስ በያላችሁበት በያለንበት ከሰማዕቱ ከቅዱስ ጊዮርጊስ ረድኤትን፣ በረከትን፣ ፍቅርን፣ ሰላምን እንዲያድለን በውስጣችን ያደረውን የጥርጥር መንፈስ፣ ጸሎት ስትጸልዩ የጥርጥር መንፈስ ይልክባቸዋል። አሁን በውስጣችሁ ሆኖ ቅዱሳን ስዕላትን እንድትሳደቡ ያደርጋል ማለት ነው። በውስጣችሁ ሆኖ ይሳደባል። እናንተ አይደላችሁም እኮ ግን እናንተ የተሳደባችሁ እንዲመስላችሁ ያደርጋል። ትወዛገባላችሁ፣ አእምሯችሁ ይጨነቃል፣ የጥርጥር መንፈስ ይልክባችኋል። አያችሁ። ስለዚህ ሰማዕቱ ቅዱስ ጊዮርጊስ ይገስጽህ እያላችሁ አምደው ቅዱስ ሚካኤል አመድ ያድርግህ፣ በሳት ሰይፍ በሳት አለንጋ ይግረፍ ይቀጥቅጥህ እያላችሁ መቁጠሪያችሁን አንስታችሁ ይህ መቁጠሪያ የእሳት አለንጋ ይሁንብህ እያላችሁ አያችሁ፣ በመቁጠሪያ እየቀጠቀጣችሁ ይሄ ስሜት ይሄ በውስጣችሁ የጥርጥር መንፈስ የስድብ መንፈስ ለምን መሰላችሁ? ሰይጣን ተሳዳቢ ነው። ራእይ ዮሐንስን ስትመለከቱ እኮ ድንግል ማርያምን ሲሰድባት የነበረ አሁንም ዛሬም በመናፍቃን ላይ አድሮ ድንግል ማርያምን፣ ቅዱሳንን፣ ቤተክርስቲያንን፣ ሕዝበ ክርስቲያንን የሚሳደብ መንፈስ አለ ማለት ነው። ያ መንፈስ አሁን በውስጣችን ሲያድር ምን ይላል ማለት ነው? መኖሩን የምናውቀው ተሳዳቢ ነው። ጥርጥር በውስጣችን ይበትናል፣ ያሰራጫል ማለት ነው። በአእምሮአችን ይበትናል። ከዛ አእምሮአችን ምንድን ነው busy ይሆናል ማለት ነው። አያችሁ፣ ልክ ለጸሎት ስትቆሙ ነው ደግሞ እንደዛ የሚያደርገው ማለት ነው። ተመልከቱ፣ አስተውሉ የተዋህዶ ልጆች። ስለዚህ የጸበል ዕቃችሁን በሃይላንድም ሆነ በጀሪካን በባሊም ሆነ በማንኛውም ዕቃ አስቀምጣችሁ ይህንን የሰማዕቱ የቅዱስ ጊዮርጊስን ጸሎት ተጋድሎውን ሰምታችሁ ራሳችሁ ላይ በማፍሰስ በመጠመቅ ቤታችሁን በመርጨት በመጠጣት ስመ ቅዱስ ጊዮርጊስን በመጥራት ጠላታችንን እንጋደለው፣ ተጋድሎ እናድርግ፣ ተስፋ አንቁረጥ፣ እንጽና። እስከ ጸናን ድረስ ደግሞ እግዚአብሔር ከኛ ጋር ነው። እስከ ጸናን ድረስ ደግሞ የእግዚአብሔር ኃይል በእኛ ላይ ይገለጣል። ማዳኑ በእኛ ላይ ይገለጣል። የተጨነቃችሁ፣ ያዘናችሁ፣ በርኩሳን መናፍስት የተያዛችሁ እንደው እስከ መቼ ድረስ ነው እንደዚህ የምሆነው? እስከ መቼ ድረስ ነው እንዴ? ይሄ እኮ ሰማዕትነት ነው። አሁን እነ ቅዱስ ጊዮርጊስ አንገታቸውን ሰጥተው ነበረ ሰማዕትነትን የተቀበሉት። ይሄ ደግሞ አሁን በዚህ ዘመን ደግሞ ሃይማኖትን ጠብቆ ከማይታየው መናፍስት ከመናፍስቱ ዓለም ጋር ተጋድለን ወይም ደግሞ በጾም በጸሎት ከውስጣችን ከሕይወታችን ሃይማኖት የሚያስክድ በረከትን የሚያሳጣ የጥርጥር መንፈስን የክህደት መንፈስን በሕይወታችን የሚያመጣውን እርኩስ መንፈስን ማስወገድ ማለት ይሄ ትልቅ ሰማዕትነት ነው። ለእኛም ሆነ ለቤተሰቦቻችን ጸሎትን፣ ስግደትን ማስተማር ይሄ ሰማዕትነት ነው። ስለዚህ በዚህ ልክ እንድንበረታ የሰማዕቱ የቅዱስ ጊዮርጊስ አማላጅነት የአምደው ቅዱስ ሚካኤል ተራዳኢነት ከሁላችን ጋር ይሆንልን። ወደ አምደው ቅዱስ ሚካኤል እንግዲህ መስከረም 11 ቀን መነሻችን መስከረም 13 መመለሻችን ይሆናል ማለት ነው። ለ3 ቀን በተዘጋጀው የጉዞ መርሃ ግብር የመቋሚያውም የመቋሚያ የማስጣል ዘንግ የማስጣል ፕሮግራሙ የሚጀመረው መስከረም 12 ስለሆነ በ11 እኛ ጉዞ እንጀምራለን ማለት ነው። አዲስ ስለሆናችሁ ከዚህ በፊት ታሪኩን ታምሩን ያልሰማችሁ ቃል ኪዳኑን ያልሰማችሁ የአምደው ቅዱስ ሚካኤል ገዳም ቃል ኪዳን ምንድን ነው? መተት ለተደረገበት ወይም በየጊዜው ለሚታደስበት የተላከው ገብቶ ያለው ባለበት እንዲቆም ስራው እንዲፈርስ፣ ድጋሚ የሚላከው ደግሞ ወደ ራሳቸው ወደሚልኩት ሰዎች ዘንድ እንዲመለስ የማድረግ ቃል ኪዳን ነው። ሌላው በሱስ በተለያየ ጭንቀት ስራ በማጣት ትዳር በማጣት ልጅ በማጣት በልዩ ልዩ በሽታ በመሰቃየት ላይ ያላችሁ እህት ወንድሞቼ ወደዚህ ቦታ ለመሄድ እንግዲህ ይፍቀድላችሁ። ምዝገባ ላይ ስላለን ቀኑም ጊዜውም እየደረሰ ነው። ከወዲሁ ተመዝገቡ። ሰላም እግዚአብሔር ይብዛላችሁ። ፍጹም በሆነው በክርስቶስ ፍቅር ወዳችኋለሁኝ። ሰላም ሁኑልኝ።